በሰውነታቸው ላይ በሽታ የነበረባቸውን ሰዎች ሲያብሳቸው ያ በሽታ በአላህ ፍቃድ ከሰውነታቸው ላይ ይወገድ ስለነበረ ዒሳ ዓለይሂ ሰላም አልመሲሕ በመባል ተጠራ ማለት ነው። እስሙሁ አልመሲሑ ዒሳ ብኑ መርየም፣ የመርየም ልጅ ዒሳም ተብሎ ይጠራል አላት። ዒሳ የሚለው ስሙ 25 ጊዜ በተለያዩ ሱራዎች ላይ ተደጋግሞ መጥቷል። ኢብኑ መርየም የመርየም ልጅም ይባላል አላት ይላል። ያለ አባት ከእናት ብቻ ተፈጠረ ስንል ዋናው ማስረጃችን እዚህ ጋር ነው ማለት ነው። ምክንያቱም በቁርአንም አስተምህሮ በማንኛውም ሰው ባህል አንድ ሰው በማን ስም ነው የሚጠራው? በአባቱ ስም ነው አይደለም? አላህ እኛን እንኳን በቁርአኑ ሲያናግረን ያ በኒ አደም፣ እናንተ የአደም ልጆች ሆይ እያለ ነው የሚጠራን። ራሷን የዒሳን እናት መርየምን ዓለይሃ ሰላም ሲያናግራት እንኳን ወይም ሲጠራት ወመርየም ብነተ ዒምራን አለቲ አሕሰነት ፈርጀሃ፣ የዒምራን ልጅ የሆነቿን ብልቷን የጠበቀቿን መርየምን አላህ ለምእመናን ምሳሌ ያደረገ ብሎ ሲናገር የዒምራን ልጅ ብሎ ነው የሚጠራት በአባቷ ስም። ታዲያ ዒሳን እዚህ ጋር ኢብኑ መርየም የመርየም ልጅ ብሎ ለምን ጠራው በእናቱ ቢባል አላህ እሱን የፈጠረው በአራተኛው መንገድ ከሴት ብቻ ያለ ወንድ እንደነበረ ጠቋሚ ማስረጃ ነው ማለት ነው። ይኸው መልአክ ቀጠለና ይህ የምትወልጂው ልጅ ወጂሃን ፊ ዱንያ በምድራዊ ህይወቱ የተከበረ ይሆናል አላት። አዎ ዒሳ በምድራዊ ህይወቱ የተከበረ ነበር። መከበሩንም ከሚገልጹት አንዱ አላህ ለእስራኤል ልጆች መልእክተኛ አደረገው። ኢንጂል የሚባለውንም መለኮታዊ መጽሐፍ ከሱ ዘንድ አወረደለት። እንደገናም ደግሞ ነብይነቱ በህዝቦቹ ዘንድ ጥርጣሬ እንዳይኖር ብዙ ተአምራት የማድረግ ችሎታዎችን ሰጥቶ ላከው። ወልአኺራ እንደዚሁም በመጨረሻው ዓለም የተከበረ ይሆናል አለ። ነገ የውመል ቂያማም አላህ ዘንድ ክብር ካላቸው ነቢያቶች አንዱ ዒሳ ነው። ወሚነል ሙቀረቢን ከአላህም የቅርብ ባለሟሎች አንዱ ይሆናል አላት ይላል። ይህ እንግዲህ ሱረቱ አሊ ዕምራን ምዕራፍ 3 ቁጥር 45 ላይ ያለው ሐሳብ ነው ማለት ነው። ሌላ ስለ ዒሳ ዓለይሂ ሰላም አፈጣጠር የሚናገረው ሁለተኛው አንቀጽ በሱረቱ ኒሳ ምዕራፍ 4 ቁጥር 171 ላይ ያ አህለል ኪታብ እናንተ የመጽሐፉ ሰዎች ሆይ ይላል። ቁርአን አህለል ኪታብ እያለ የሚጠራው አይሁዶችንና ክርስቲያኖችን ነው። ይህ ስያሜ ወደ 55 ቦታ በቁርአን ውስጥ መጥቷል። ምን አላቸው? ላ ተግሉ ፊ ዲኒኩም በሃይማኖታችሁ ወሰንን አትለፉ፣ ወላ ተቁሉ ዐላ ላህ ኢላ ልሐቅ በአላህም ላይ እውነት የሆነ ንግግር እንጂ አትናገሩ። ኢነመ ልመሲሑ ስለ መሲሑ ትክክለኛ ማንነት እንኳ ማወቅ ከፈለጋችሁ ዒሳ ብኑ መርየም የመርየም ልጅ ዒሳ ረሱለላሂ የአላህ መልእክተኛ ነው። ወከሊመቱሁ አልቃሃ ኢላ መርየም ወደ መርየም የጣላት የሁን ቃሉም ነው አለ። ሁን በሚለው ቃሉ አማካኝነት ያዘጋጀው የፈጠረው። ቅድም ቃል ማለት ምንድን ነው የሚለውን ባሳለፍነው መልኩ ተጨማሪ ሐሳብ አደረገና ደግሞ ምን አቀረበ? ወሩሁም ሚንሁ ከእርሱ የሆነ መንፈስም ብቻ ነው ይላል። እችን ሐሳብ ደግሞ ትንሽ መዘዝ አደረጓትና ወሩሁም ሚንሁ ከእርሱ የሆነ መንፈስ ተብሏልና ዒሳ ከአላህ ዘንድ የወጣ መንፈስ ነው አሉ። ታዲያ ምን ፈልጋችኋል ስንላቸው ይሄ ዒሳ ራሱ አላህ መሆኑን ያሳያል አሉን። እንዴት እንላቸዋለን? ሊአነ ሩሕ አላህ ላ የኩኑ አቀሉ ሚን አላህ ከአላህ የሆነ መንፈስ ከራሱ ከአላህ ያነሰ ሊሆን ስለማይችል ዒሳ ከአላህ የወጣ መንፈስ ከሆነ ዒሳም አምላክ መሆኑን አረጋግጠናል እያሉ ነው። ተሳስታችኋል ነው የምንላቸው። ወሩሁም ሚንሁ ከእርሱ የሆነ መንፈስ ብሎ ማለቱ ምን ማለት ነው? አይ ሚን ኸልቂሂ እሱ ዘንድ ከተፈጠሩት ሩሆች አላህ ዘንድ ካሉት የሰው ልጆች ሩሆች አንዱ የዒሳ ሩህ ነው ማለት ነው እንጂ ከአላህ አካል ሩህ ወይም መንፈስ ወጥቶ በመርየም ማህፀን ገብቶ ሰው ሆኖ መጣ ማለት አይደለም። አላህ እኮ መንፈስ አይደለም። መንፈስ የተፈጠረ ነገር ነው ነው የምንለው። አላህ ፈጣሪ ነው። ስለዚህ የቃሉ መልእክት ያ ነው እንጂ ሌላ አይደለም። አይ ወሩሁም ሚንሁ ከእርሱ የሆነ ብሎ ስለተናገረ ከእርሱ የሚለው የሚያመላክተው ከአላህ መውጣቱን ስለሆነ እንዴት ዒሳ ከአላህ የወጣ ሩህ አይደለም ትላላችሁ ብሎ ቢጠይቁን ይሄኛው አይነት ኢዳፋ ወደ አላህ አስጠግቶ ከእርሱ የሆነ ብሎ መናገሩ ኢዳፈቱ ተሽሪፍ ወተክሪም፣ ክብርና እልቅናን ለመስጠት ማዕረግን ለመሰየም ከመሰል ቢጤዎቹ ለይቶ አላህ ወደ ራሱ አስጠግቶ የሚናገረው አጠራር ነው እንጂ ከህልውናው የወጣ የሚል ትርጉም ያዘለ አይደለም እንላለን። እንዴት የምንባል ከሆነ ሶስት ምሳሌዎችን በቁርአን ውስጥ ማቅረብ ይቻላል። አንደኛ፣ በሰማያትና በምድር ላይ ያሉ ጸጋዎች በጠቅላላ አላህ እንደዋለልን ግልጽ ነው። ሁሉም የእሱ ውጤቶች ባለቤታቸውና በምንጭነት የሚጠቀሰው ለነዛ ሁሉ ጸጋዎች አላህ እንደሆነ ምንም ጥርጥር የለውም። ነው አይደለም? እንደዛ ነው አይደል? ግን አላህ በቅዱስ ቃሉ ላይ ከሱ መሆናቸውን እነዚህ ጸጋዎች ሲገልጽ ምን ብሎ ነው የገለጸው? ሱረቱል ጃሲያ ምዕራፍ 45 ቁጥር 13 ላይ ምን ይላል? ወሰኸረ ለኩም ማ ፊ ሰማዋት ወማ ፊ ልአርድ፣ በሰማያትና በምድር ያሉትን በጠቅላላ ለእናንተ አግርቶላቸዋል። ጀሚዓን ሚንሁ፣ ሁሉም ከእርሱ ሲሆኑ አለ። እነዚህ ሁሉ ኒዕማዎች ከአላህ ዘንድ ሲሆኑ አለ። ጀሚዓን ሚንሁ፣ ሁሉም ከእርሱ ሲሆኑ ማለት ከአላህ ህልውና የተውጣጡ ሲሆኑ ማለት ነው። ከአላህ ህልውና ተቆርሰው የመጡ ሲሆን ማለት ነው አይደለም። ባለቤታቸው ፈጣሪያቸው በምንጭነት የሚጠቀሰው አላህ ስለሆነ ሁሉም ከእርሱ ሲሆኑ ማለት እሱ የሰጣቸውና የፈጠራቸው ሲሆኑ ማለት ነው። ይኸው ሐሳብ በሌላ አየት ላይ ወማ ቢኩም ሚን ኒዕመቲን ፈሚን አላህ፣ በእናንተ ላይ ያለ ጸጋ ሁሉ ከማን ነው ይላል? ከአላህ ይላል። ግን ከሱ ህልውና ተቆርሶ ወጣ ማለት አይደለም። ታዳ ወሩሑን ሚንሁ፣ ከእርሱ የሆነ መንፈስ ማለት ከአላህ ህልውና ተቆርጦ የወጣ ሩህ ነው ማለት እንዴት ይቻላል ነው። ሌላ ሁለተኛ ማስረጃ ከተፈለገ የሷሊሕ ዓለይሂ ሰላም ግመልን ማየት ይቻላል። ግመሊቷ የሷሊሕ መሆኗ ምንም ጥርጥር የለውም። አላህ ግን ሲጠራት በሱረቱ ሸምስ ምዕራፍ 91 ቁጥር 13 ላይ ምን ይላል? ፈቃለ ለሁም ረሱሉላህ፣ የአላህ መልእክተኛ የሆነው ሷሊሕም አላቸው፣ ናቀተላሂ ወሱቅያሃ፣ የአላህን ግመል የመጠጥ ተራዋን ተጠንቀቁ፣ አንድ ቀን እናንተ ጠጡ፣ ሌላ ቀን ደግሞ እሷ ትጠጣ አላቸው ይላል። ይህች ግመል ናቀተላሂ የአላህ ግመል ተብላ ተጠራች። ይሄ ማለት አላህ የሚጋልበው ግመል አለ ማለት ነው? ተዓላ አላሁ ዐን ዛሊከ ዑሉወን ከቢራ ለማለት የተፈለገው ግመሊቷ ከሌሎች ሁሉ ግመሎች ተለይታ አላህ ዘንድ ክብርና ስፍራ ያላት መሆኗን ለመግለጽ ነው። ወደ ራሱ አስጠግቶ የኔ ግመል ብሎ አላህ የጠራት። ለምን ተለየች ቢባል እንደ ሌሎች ግመሎች ሳይሆን የተፈጠረችው አፈጣጠሯ ለየት ያለ በቋጥኝ ስር በተአምር የወጣች በመሆኗ ነው የምንለው። ሶስተኛ፣ የመካን ቤት ከሌሎች ቤቶች ሁሉ ለይቶ አላህ በቅዱስ ቃሉ ላይ ሲጠራው በሱረቱል ሐጅ ምዕራፍ 22 ቁጥር 26 ላይ፣ ምዕራፍ 22 ቁጥር 26 ላይ ወጠህር በይትየ ሊጣኢፊነ ወልቃኢሚነ ወሩክዕ ስጁድ፣ ቤቴን በውስጧ ለሚዟዟሩት ለአጎንባሾች፣ ለቋሚዎችና ለሰጋጆች አጽዳ በማለት ለኢብራሂም ትእዛዝን አስተላለፍን ይላል። አምላካችን አላህ የመካን ቤት ከሌሎች ቤቶች ሁሉ ለይቶ ቤቴ ብሎ ይጠራዋል። ይሄ ማለት አላህ በውስጡ ያድራል ማለት አይደለም። ግን የመካ ቤት ከሌሎች ቤቶች ሁሉ ተለይቶ ካዕባ አላህ ዘንድ ክብር ያለው መሆኑን ይገልጻል ነው የምንለው። በዛው መልኩ ወደ ዒሳ የምንመጣና ወሩሑ ሚንሁ ከእርሱ የሆነ መንፈስም ነው ብሎ ሲናገር ለኛ የሚያስተላልፈው መልእክት አላህ ዘንድ ከተፈጠሩት ሩሆች አንዱ የዒሳ ነው ማለት ነው እንጂ ከአላህ ህልውና ሩህ ወጥቶ በመርየም ማህፀን ገብቶ ሰው ሆኖ መጣ ማለት አይደለም። ታዲያ የሁላችንም ሩህ ከአላህ ዘንድ ከተፈጠረ ለምንድን ነው የዒሳ ሩህ ተለይቶ ከእርሱ ዘንድ የሆነ ተብሎ ጥያቄ ቢነሳ አላህ እሱን የፈጠረው ያለ ወንድ ስጋ ፍቃድ ሁን በሚለው ቃሉ አማካኝነትና በፈጠረው ሩህ ስለነበረ ለዚህ ነው ወደ ራሱ አስጠግቶ ከእርሱ የሆነ መንፈስ ብሎ የጠራው፣ ክብርና ማዕረግን ሊሰጠው ፈልጎ ማለት ነው።